አይ እንዴት ናችሁ? ሰላም ቆያችሁ? የጌታ ስም የተባረከ ይሁን። እኔ ሰላም ነኝ። ዛሬ እንደ እግዚአብሔር ፈቃድ ከእግዚአብሔር ቃል ደግሞ እናነብና አንዳንድ ሀሳቦችን አብረን እንወያያለን ወይም እንነጋገራለን ወይም እንጸልያለን ማለት ነው። ስለዚህ በየክፍሉ እየለያየን ወይም ክፍል ሰጥተን እንደምንቀጥል በጌታ ተስፋ አደርጋለሁ። አብረን ስላላችሁ ጌታ ይባርካችሁ። በዚህ ቻናል የጌታ ስም ይከበራል፣ የእግዚአብሔር መንግስት ወንጌል ይሰበካል። ትልቅ የእግዚአብሔር አጀንዳ የሚፈጸምበት ቻናል እንደሚሆን ተስፋ አደርጋለሁ። ጌታ ይባርካችሁ። የእግዚአብሔርን ቃል አነብና ወደሚቀጥለው እንሄዳለን። የእግዚአብሔርን ቃል የማነበው ከሁለተኛ ነገሥት ምዕራፍ 22 ከቁጥር 1 ጀምሮ አነባለሁ። በኢየሱስ ክርስቶስ አነባለሁ። ከኔ ጋር አውጥታችሁ ማንበብ ትችላላችሁ። ክፍሉ እንደዛ ነው የሚለው። ኢዮስያስም መንገስ በጀመረ ጊዜ የ8 ዓመት ልጅ ነበረ። በኢየሩሳሌምም 31 ዓመት ነገሰ። እናቱም ከባሱሮት የሆነ የአዳያ ልጅ ይዲያ ነበረች። እግዚአብሔርም ፊት ቅን ነገር አደረገ። በአባቱ በዳዊት መንገድ ሁሉ ሄደ፣ ቀኝም ግራም አላለም። በንጉሡም በኢዮስያስ በ18ኛው ዓመት በስምንተኛው ወር የንጉሡ ጸሐፊም የሜሶላም ልጅ የኤልዜልያስን ልጅ ሳፋን ወደ እግዚአብሔር ቤት ላከው፣ እንዲህም አለው፦ የመቅደሱ በረኞች ከሕዝቡ የሰበሰቡትን ወደ እግዚአብሔር ቤት የገባውን ገንዘብ ይደመር ዘንድ ካህናት አለቃ ወደ ኬልቅያስ ሂድ። እግዚአብሔር ቤት ላሉት ሠራተኞች አለቆች ይሰጡት። እነርሱም የተናደውን የእግዚአብሔርን ቤት ለሚጠግን ሠራተኛ፣ አናጢዎች፣ ለጠራቢዎች፣ ድንጋይ ዋቃሪዎች፣ መቅደሱን ለሚጠግን እንጨት ለሚወቅረው ድንጋይ ለሚገዙ ይከፈል። ነገር ግን እነርሱ የታመኑበትና እጃቸውን ስለተሰጠ አይቆጣጠሩም ነበር። ካህናቱ ኬልቅያስ፣ ጸሐፊው ሳፋን የሕጉ መጽሐፍ በእግዚአብሔር ቤት አግኝቼዋለሁ አለው። ኬልቅያስም መጽሐፉን ለሳፋን ሰጠው፣ እርሱም አነበበው። ጸሐፊው ሳፋን ወደ ንጉሡ መጣ፣ ለንጉሡም ቤተ መቅደስ የተገኘውን ንጉሥ ባሪያዎቹም አፈሰሱት፣ በእግዚአብሔርም ቤት ሠራተኞች ላይ ለተሾሙ አለቆች ሰጡት ብሎ አወራለት። ጸሐፊው ሳፋን ለንጉሡ ካህኑ ኬልቅያስ መጽሐፍ ሰጥቶኛል ብሎ ነገረው። ሳፋንም በንጉሡ ፊት አነበበው። ንጉሡም የሕጉን መጽሐፍ ቃል በሰማ ጊዜ ልብሱን ቀደደ። ንጉሡም ካህኑ ኬልቅያስን፣ የሳፋን ልጅ አኪቃምንም፣ የሚክያስን ልጅ አክቦርን፣ ጸሐፊውን ሳፋን፣ የንጉሥንም ብላቴና ዓሳያን አባቶቻችን በእርስዋ የተጻፈውን ሁሉ ይሰሩ ዘንድ የዚች መጽሐፍ ቃል ስላልሰሙ በላያቸው የነደደ የእግዚአብሔር ቁጣ እጅግ ነው። ሄዳችሁ ስለ እኔና ስለ ሕዝቡ ስለ ይሁዳም ሁሉ የዚችም የተገኘውም መጽሐፍ ቃል እግዚአብሔርን ጠይቁ ብሎ አዘዛቸው። እንዲሁም ካህኑ ኬልቅያስ፣ አኪቃም፣ ዓክቦርም፣ ሳፋን፣ ዓሳያም ወደ ልብስ ጠባቂ ወደ ሐስር ልጅ ወደ ቲቁዋ ልጅ ወደ ሴሌም ሚስት ወደ ነቢይቱ ወደ ሕልዳና ሄዱ። እርሷም በኢየሩሳሌም በሁለተኛ ክፍል ተቀምጣ ነበር። ከእርሷ ጋር ተነጋገሩ። እርሷም አለቻቸው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ወደ ላካችሁ ሰው እንዲህ ብላችሁ ንገሩት፣ እግዚአብሔር እንዲህ ይላል፣ እነሆ የይሁዳ ንጉሥ እንዳነበበው እንደ መጽሐፉ ቃል ሁሉ በዚህ ስፍራ በሚኖሩት ሁሉ ላይ ክፉ ነገር አመጣለሁ። በእጃቸው ሥራ ሁሉ ያስቆጡኝ ዘንድ ትተውኛል፣ ሌሎችም አማልክት አጥነዋል። ቁጣዬም በዚህ ስፍራ ይነዳል፣ አይጠፋም። እግዚአብሔር ለመጠየቅ ለላካችሁ ንጉሥ ግን እንዲህ በሉት፣ እግዚአብሔር አምላክ እግዚአብሔር እንዲህ ይላል፣ ስለ ሰማኸው ቃል ልብህ ገር ሆኗል። ለእነርሱም ለድንቅና ለመርገም እንዲሁ በዚህ ስፍራ በሚኖሩት ላይ የተናገሩት ሰምተው በእግዚአብሔር ፊት ተዋርደሃልና ልብስህን ቀደሃል፣ በፊትህም አልቅሰሃልና እኔ ሰምቼዋለሁ ይላል እግዚአብሔር። ስለዚህ ደግሞ ወደ አባቶችህ እሰበስብሃለሁ፣ በሰላም ወደ መቃብር ትሰበሰባለህ። በዚህም ስፍራ ላይ የማመጣውን ክፉ ነገር ዓይኖችህ አያዩም፣ ይህም ለአንተ አወሩለት ይላል። ክብር ለእግዚአብሔር ይሁን። ምንድነው ከዚህ ክፍል የምናየው? ዛሬ ለማንሳት የሚፈልገው አንደኛ ክፍል፣ ክፍል አንዱ የእግዚአብሔር ቤተ መቅደስ እንዲታደስ ነው። ስለዚህ ታድሶ በሚል ነው የምናነሳው። ክፍል አንድ ታድሶ ምን ላይ ነው focus የሚያደርገው? ታድሶ የሰው ልጅ ታድሶ፣ የህይወት ታድሶ፣ የአምልኮ ታድሶ፣ ግንባታ ጨምሮ ታድሶንና ብዙ አይነት ነገር ይታደሳል። ታድሶ ማለት already የተበላሸውን፣ ከዚህ በፊት ጥሩ የነበረ በሆነ means የተበላሸ እሱን እንደገና መልሶ መተካት ማለት ነው። Reformation የሚለው በእንግሊዝኛ reforming፣ እንደገና ወደ ቀድሞ ቦታ መመለስ ማለት ነው። ስለዚህ ከሰው ልጅ ውድቀት ነው ይሄ ታድሶ የሚል ነገር የሚነሳ። እግዚአብሔር ሰውን መልካም ደግ አድርጎ በኤደን ገነት አስቀምጧል። ሰው በገዛ ኃጢአት ወድቋል። ከዛ ጊዜ ጀምሮ እግዚአብሔር እየራራ ቢቀጥልም ክፋት ነገር ነው የቀጠለው። Already የአዳም ልጆች አቤል ቃየል ልጅ እንደገደለ፣ እግዚአብሔር ሴትን በሱ ምትክ ሰጥቶ የእግዚአብሔር ኪዳን በዛ በኩል እንደቀጠለ እናያለን። እየመጣም ደግሞ ሴት በሚባለው ዘር የቀጠለው መልካም ነገር ቢኖርም እየመጣ already በአመፅ ውስጥ ነው ህዝቡ የገባው። በአመፅ ውስጥ በገባው ጊዜ ኖህ ብቻ እግዚአብሔር ጋር አካሄዱን አደረገ። የምድር ህዝብ ሁሉ ጠፋ ማለት ነው። ያም ደግሞ የኖህ ቤት እየበዛ በመጣ ጊዜ ኡር ከለዳውያን ላይ ጡብ ሰርተው በራሳቸው ቋንቋ ወደ እግዚአብሔር ለመድረስ ሞከሩ። እግዚአብሔር የህዝቡን ቋንቋ በተነ። ከዛ ከኡር ከለዳውያን እግዚአብሔር አብርሃምን ጠራ። የአብርሃም ዘር እስራኤል ተብሎ ተጠራ። በእግዚአብሔር አስተዳደር በነቢያት በካህናት እየተመሩ እየመጡ ባሉበት ወደ ሳሙኤል ጋር ደረሰ። በሳሙኤል ጊዜ ህዝቡ ንጉስ እንፈልጋለን፣ ንጉስ ስጠን ብሎ እንደጠየቁ እናያለን። ያንን ጠየቁ። ከጠየቁ በኋላ ግን ንጉሱን የፈለጉትን ሳሙኤል ሲሾም እናያለን። በሳሙኤል እጅ ውስጥ ወይም እጅ ላይ ነው ንጉሱ ሳውል የወደቀው። Already ቀጥሎ ደግሞ ሌላው ዳዊት ተተካ። ዳዊትም በእግዚአብሔርን ፈቃድና ሀሳቡን አገልግሎ አንቀላፋ። ልጁ ሰለሞን መጣ። ልጁ ሰለሞን እንግዲህ ጥሩ እየሄደ የብዙ ሴቶችን አግብቷል። የብዙ ሴቶች ያገባቻቸው ሴቶች አሉና የነዚህ አማልክት ወደ ማምለክ፣ የአባቶቻቸውን አማልክት ወደ ማምለክ ሄደ እና ከማምለክ የጣዖት አምልኮ የምንለው already ከታራ ቤት ከኡር ከለዳውያን እንደተነሳ እናያለን። ሰው እንዴት ወደ ጣዖት እንደገባ፣ እዛ ምድር ወደ ጣዖት ህዝቡ ገብቷል። እግዚአብሔርን ትቶ ወደ ሌላ ሄዷል። እና ከዛ ጊዜ ጀምሮ ነገስታት በብዙ ነገር ወደ ጣዖት አምልኮ ማለት ከንጉሱ ሰለሞን ቀጥሎ በኢዮርብዓም በሌሎች ቀጠለ። እንግዲህ ጣዖት አምልኮ ቀጥሏል። እግዚአብሔርን አልወደደም። የእግዚአብሔር ቁጣ ይነሳ ነበር እና በሚመጣ እየመጡ ሕዝቅያስ የሚባለው already የሕዝቅያስ ታድሶ በሌላ ክሊፕ ላይ ለቅቄዋለሁ፣ ማየት ትችላላችሁ። ሕዝቅያስ ታድሶ ወስዷል። እንግዲህ አላስፈላጊ ነገር ከከፍታዎች ከከተማ ከቤተ መቅደስ አስወግዷል። እሱን ወደ ኋላ ማየት ይቻላል፣ ወይም በሌላ መልክ እንደገና ሰርቼ ላቀርብ አስባለሁ። ጌታ ይረዳኛል። ሌላኛው ከሕዝቅያስ በኋላ የመጣው ምናሴ የሚባል ንጉስ already በጣዖት አምልኮ ከእግዚአብሔር ልቡን አስሸፍቶ ህዝቡ ከእግዚአብሔር ወጥቶ እናያለን እና ብዙ ክፋት፣ ደም ማፍሰስ፣ ህዝቡን ወደ ክፋት፣ ወደ ጥንቆላ፣ ወደ መተት፣ ወደ አስማት፣ ወደ ጣዖት አምልኮ እንደመራ ነው የምናየው። ቀጥሎ ደግሞ አሞን የሚባል ንጉስ ነግሷል። እሱም ደግሞ እንደዛው በአባቱ በምናሴ በኩል ቀጠለ፣ በምናሴ መንገድ ሄደ። ይሄኛው ዮሲያስ የሚባለው ንጉስ ደግሞ ንጉሱ ሕዝቅያስ ማለት ቀጥሎ ወደ ሶስተኛ generation ወይም ደረጃ የሚኖረው ተነሳ ማለት ነው። ሊነግስ ተነሳ እና ሊነግስ ሲነሳ የምናየው ነገር በህይወቱ የመጀመሪያ የውስጥ ተሐድሶ ሳይሆን የውጭ ተሐድሶ ተንዶ ነበረ ቤተ መቅደስ። ያንን የተናደው ቤተ መቅደስ እንዲገነባ ገንዘብ ተዋጥቶ ያንን ገንዘብ ለሰራተኞች እንዲሰጥ ነው ሀሳቡን ያነሳው እና ያ ነገር እንዲሰጥ በሚደረገው ክስተት ውስጥ በእግዚአብሔር ቤት የተረሳ የሕግ መጽሐፍ ተገኘ። በእናንተ ዘመን የእግዚአብሔር ቃል አይረሳም። ይህ ነው ወንድሞቼ።
ብዙ ነገር ውድቀት ውስጥ ገብቷል። ህዝቡ already ወደ ውድቀት ውስጥ ነው የገባው የእግዚአብሔርን ቃል ጥሎ እና ቤተ መቅደስ በብዙ ነገር ተሞልቶ ነበር እና የእግዚአብሔር ቃል ሲረሳ፣ የእግዚአብሔር ቃል ሲጣል ምን ይፈጠራል የሚል ነገር ከዚህ ማግኘት እንችላለን። እና ያንን እንግዲህ አምጥቶ ለንጉሱ ማነበቡ፣ ለራሳቸው ማነበቡ። የእግዚአብሔር ቃል ይነበባል ወገኖች፣ አይበላም፣ ሌላ አይደረግም፣ ይነበባል። የእግዚአብሔርን ቃል የምንበላው በማንበብ ነው፣ በማሰላሰል ነው፣ በማሰብ ነው። ታደርገው ዘንድ በቀንም በሌሊት አስብ አሰላስል የሚል ቃል እናገኛለን። ኢያሱ ምዕራፍ 1 ቁጥር 8 ጀምሮ እና የእግዚአብሔርን ቃል ይዞ ኢያሱ እንዲመራ እግዚአብሔር እንደሰጠ ይህንን ቃል በምታደርገው ጊዜ 31ዱ ነገስታት አሸንፈህ ወደ ምድረ ከነዓን ህዝቡን ታስገባለህ ብሎ እግዚአብሔር በሰጠው ምሪት መሰረት ለኢያሱ ተሳክቶ እናገኛለን። ወደ ምድረ ከነዓን ህዝብ እስራኤልን መርቶ መግባት። ስለዚህ ያንን የተወ ንጉስ ነው የምናገኘው እና ያንን የተወ ንጉስ ብዙ ነገር ውስጥ ገብቷል። ቤተ መቅደስ በብዙ ነገር ሞልቷል እና ያ የሆነውን ነው ንጉሱ ኢዮስያስ ያገኘው። ባገኘ ጊዜ ግን በጣም ይህንን ቃል ሰማ፣ እጅግ ልቡ ተነካ። እጅግ ልቡ ተነካ። ከተነካ በኋላ ምን አደረገ? ልብሱን ቀደደ። በጣም አዘነ። አባቶቻችን በዚህ ቃል መሰረት ባለመሄዳቸው ባለመስራታቸው የእግዚአብሔር ቁጣ በዚህ ሕዝብ ላይ ፈሷል። ይህንን ቃል ረስተው ከኔ በፊት የነበሩ የመሩ ሰዎች የእግዚአብሔርን ቃል በመጣላቸው ምክንያት የእግዚአብሔር ቁጣ ተነስቶ በሕዝቡ ላይ እና ይህንን ቃል ማንሳት አለብን ብሎ በጣም ልቡ ተነክቶ ልብሱን እንደቀደደ፣ መልእክተኞችን ወደ ሂልዳና ነቢቷ እንደላከ፣ ሂልዳናም ደግሞ እግዚአብሔርን ድምፅ ወደ እሱ መልሶ የላከውን እናያለን። ምንድን ነው ያለችው? እግዚአብሔር እንዲህ ብለዋል፣ በዚህ ቦታ ላይ የእግዚአብሔር ቁጣ ይነዳል፣ አንተ ግን አታየውም። ምንድነው? የእግዚአብሔርን ቃል አንብበ፣ የቃል ኪዳን መጽሐፉን አንብበ ልብ ተነክቷል፣ ልብሶችን ቀዳል፣ ራስን አዋርደሃል፣ አልቅሰሃል። እኔ አይቻልም። እኔ ወንድሞቼ እህቶቼ በኢየሱስ ስም በእግዚአብሔር ቃል ልባችን ይነካ። ለታድሶ መሰረታዊ ነገር የእግዚአብሔርን ቃል ማንሳት ነው ወገኖች። የእግዚአብሔር ቃል ይነሳ። በሌላ ቦታም በሚቀጥለውም ሰራለሁ። የእግዚአብሔር ቃል ይከበር። በዚህ ዘመን የተጣለው የወደቀው የእግዚአብሔር ቃል ይነሳ። መሰረቱ እሱ ነው። የእግዚአብሔርን ቃል ማንሳት አለብን። ተጥሎ ከነበረበት ነው የተነሳውና ይነሳ። ለመጀመሪያ የታድሶ መሰረት የውስጥ ታድሶ፣ የውጭ ታድሶ ላይ ነበረ እሱ የጀመረው። እግዚአብሔር ግን ገለጠው የውስጥ ታድሶ እንደሚያስፈልግ። የውስጥ ታድሶ ለማንሳት የህይወት ታድሶ ለውጥ ያለው ነገር እንዲመጣ የእግዚአብሔር ቃል ተነበበ። እንግዲህ የውጭ ታድሶ አያስፈልግም ማለት አይደለም። የውስጥ ታድሶ የተናደው ነው እሱ ያነሳው። እግዚአብሔር ግን የውስጥ ውድቀቱን ነው ያሳየው እና ያንን ባየ ጊዜ እጅግ ልቡ ተነካ። ይነበባል ቃል። የመጀመሪያ step የእግዚአብሔር ቃል አንባቢ በዚህ ምድር ላይ ታድሶን ያመጣል። የወደቀውን ያነሳል፣ ያስተካክላል። አንደኛው የእግዚአብሔርን ቃል አንብቡ ወገኖች። ብዙ ነገር በዚህ ጊዜ የሰውን ጊዜ ይበላል፣ የሰውን ሰዓት ይበላል። ምን ያክል ጊዜ ከእግዚአብሔር ቃል ጋር ታሳልፋላችሁ? የእግዚአብሔርን ቃል በደንብ ታነባላችሁ፣ ታሰላሰላላችሁ፣ በሕይወታችሁ ተግባራዊ ታደርጋላችሁ ወይ? ይህንን በደንብ ራሳችሁን ጠይቁ። ሁለተኛ ባነበባችሁ ቃል ልባችሁ ይነካል። ለቃሉ ምላሽ ትሰጣላችሁ ወይ? ይሄ ንጉሥ already ልቡ ነው የተነካው። ስለዚህ ልቡ ሲነካ ልብሱን ነው የቀደደው። የክብረ መንግስቱ ልብስ ቀዶ ነው በእግዚአብሔር ፊት ራሱን ያዋረደው። ራሱን ዝቅ አደረገ። በእግዚአብሔር ፊት አዋረደ። ለእግዚአብሔር ቃል ምላሽ እንዴት ትሰጣላችሁ? ቃሉ ተመለስ ከሚለው ትመለሳላችሁ። ቃል ታደስ ከሚለው ትታደሳላችሁ። እኔ ጨምሬ የእግዚአብሔር ቃል ለእኛ መሰረት ነው። ስለዚህ ቃል ተው የሚለውን መተው፣ ቃል አድርግ የሚለውን ማድረግ አለብን። ንጉሥ በጣም ደነገጠ። ይሄ ቃል ባለመታዘዛቸው በአባቶች ምክንያት ቁጣ ፈሷል እስከዛሬ። ይሄ ቁጣ እስከዛሬ አልበረደም። ስለዚህ ምን ይደረግ የሚል ጥያቄ አነሳ። ያ ይጠየቅ ተባለ። የተጠየቀው ምላሽ ሲመጣ የእግዚአብሔር ቁጣ ይነዳል። አንተ አታየውም። የእግዚአብሔርን ቃል ባቃለሉ ሰዎች ላይ ወገኖች የእግዚአብሔር ቁጣ ይነዳል። ሰዎች ሀዲድ እንደ ጥሶ እንደወጣ ባቡር ይሆናሉ። የእግዚአብሔርን መንገድ ይተዋሉ። የእግዚአብሔር ትክክለኛ ጎዳና ጥሰው ይወጣሉ። ስለዚህ ወደ እግዚአብሔር ጎዳና ለመመለስ፣ ስለዚህ እንደ እግዚአብሔር ቃል ለመኖር፣ ለመውጣት፣ ለመግባት፣ ለማገልገል፣ ለመስራት፣ ሁሉም ነገር ለማድረግ፣ በሕይወት ለመኖር የእግዚአብሔር ቃል ይነሳ።
የወደቀው የእግዚአብሔር ቃል ይነሳ። በብዙኃን ዘንድ ቦታ ዋጋ ያጣው የእግዚአብሔር ቃል ይነሳ። በዚህ ዘመን እንደ ተራ እንደ ቀልድ ትውልድ ያለው ዘመን ዘሎ ስንት ሺህ ዓመታትን አሸንፎ የመጣው የእግዚአብሔርን ቃል እንደገና እንድናነሳ እግዚአብሔር ይርዳል። በዚህ ቃል ልባችን ይነካ። ለዚህ ቃል ምላሽ እንስጥ እና በእግዚአብሔር ፊት ራሳችን እናዋርድ፣ እናልቅስ። በቃ ጌታ አልቅስ ካልክ አልቅሶ ቃሉ ያላለቀሰው በምኑ ያለቅሳል? በሌላ በቃ በእግዚአብሔር ቃል በእግዚአብሔር መንፈስ ተነክቶ ማለቅሱ ሰዎች በሌላ ነገር ሊያለቅሱ ይችላሉ። ወገኖች በክፋት በሐዘን በሞት በሌላ ከምናለቅስ በመንፈስ ቅዱስ ተነክተን በእግዚአብሔር ቃል ተነክተን ብናለቅስ ይሻላል። ለእግዚአብሔር ምላሽ ብንሰጥ ይሻላል። እና ይህንን ነው የቀጠለው ፍሬ። ስለዚህ ምላሽ በዚህ መልክ ሰጠ፣ ታድሶን ቀጠለ። የእግዚአብሔር ቤትን እንደገና ወደ ማደስ የእግዚአብሔርን ሕዝብ ወደ ማደስ ነው የገባውና የቤት ጉዳይ ትቶ ወደ ሕዝቡ ወደ ተለያየ ብዙ ነገር ነው። ከቤትም ጀምሮ ብዙ ነገር እናያለን በሚቀጥለው ክፍል ላይ። ስለዚህ የእግዚአብሔር ቃል ይነሳ። አዎ ይነሳ። በእኔ ዘመን ይነሳ፣ በአንተ ዘመን ይነሳ። አስቡ፣ የእግዚአብሔር ቃል ከጥንት ጀምሮ እንዴት እንደመጣ ብዙ የመጽሐፍ ቅዱስ ታሪክ ከየትም ከጉግልም ከተለያየ ቦታ ማግኘት ትችላላችሁ። እና ምን ያክል ዋጋ ተከፍሎ ብዙ ሰው ሞቶ ብዙ አይነት ነገር ዋጋ ተከፍሎ የመጣ የእግዚአብሔር ቃል ነው። ረጅም ዘመን የመራ ነው። የእግዚአብሔር ቃል ጸንታ ለዘላለም ትኖራለች የሚለው የእግዚአብሔር ቃል ራሱ የሚናገረው ቃል ነው እና ብዙ ሰዎች ዋጋ ከፍላሉ። እና በተለይ አንስተን የቅርብ ጊዜ የማርቲን ሉተር ታሪክ ብናስብ የ Reformation ን ያነሳው ሰውዬ የእግዚአብሔር ቃል በሰዎች ሁሉ እጅ እንዲገባ እንዲነበብ ሰው በእግዚአብሔር ቃል እንዲመራ የከፈለውን ዋጋ ማየት ይቻላል። ማርቲን ሉተር Reformation ለማምጣት protest ለማድረግ ፕሮቴስታንት ይዞ ሲነሳ ይሄ ነው ትልቁ sola scriptura ብሎ የእግዚአብሔር ቃል ብቻ የእግዚአብሔር ቃል ይምራል፣ የእግዚአብሔር ቃል መሰረታችን ነው ብሎ ነው የተነሳ። ይሄ ቃል ግን ዘንድሮ ዋጋ ሲያጣ በብዙ ሰዎች ዘንድ በቅዱሳን ዘንድ ዋጋ ቢያጣ በጣም ያሳፍራል። ወገኖች በቤተ መቅደስ ውስጥ ነው እግዚአብሔር ቃል ያልተከበረው ያኔ። ዛሬስ በሕይወታችን ተከብሯል፣ በኑሯችን ተከብሯል፣ በቤታችን ተከብሯል፣ በአገልግሎታችን ቦታ ተከብሯል፣ በንግግራችን ተከብሯል። ተነስቷል ወይ? ይሄ ቃልን አንስተናል ወይ? በዚህ ቃል እንመራለን ወይ? የተረሳ አይደለም። በቤታችን ተጥሎ የተቀመጠ የእግዚአብሔር ቃል ይነሳል። በሳምንታት በምናምን በወራት በሆነ ነገር means አይነበብም። የእግዚአብሔር ቃል ዕለት ተዕለት የህይወት መመሪያችን ነው። የአንድ ነገር manual እንደሚኖር የእኛ የክርስቲያን ህይወት መመሪያ የእግዚአብሔር ቃል ነው። ስለዚህ reformation ለማምጣት ከእግዚአብሔር ቃል ጋር ተጣበቁ። ከእግዚአብሔር ቃል መሰረታችሁ ይሁን። ይህንን ጥሳችሁ reformation ልዩ ነገር ይመጣል ይሄው ከእግዚአብሔር ቃል ነው የተገኘው። የቃሉ መመሪያ ይዞ የተነሳው ኢዮስያስ ብዙ ለውጥ አምጥቷል። ወንድሜ እህቴ፣ የእግዚአብሔርን ቃል አንሱ፣ አንብቡ፣ አሰላስሉ፣ ልባችሁን ስጡ፣ ልባችሁ ይነካ፣ ምላሽ ስጡ። በእግዚአብሔር ፊታችሁን አዋርዱ፣ በእግዚአብሔር ፊት ራሳችሁን አዋርዱ እና በቃ ሙሉ በሙሉ ሙሉ ማንነታችሁን ሰጥታችሁ የእግዚአብሔርን ቃል አዳምጡ። እግዚአብሔር በዚህ ዘመን በቃሉ ይናገራል። ዕብራውያንም ላይ እንደምናገኘው በመጨረሻ በልጁም ተናግሮናል። ዛሬ ልጁ ስለ ልጁ ቃሉ በአጠራር በሙሉ ነው። ስለ ኢየሱስ ክርስቶስ ብንፈልግ ታሪኩ እንዴት እንደሆነ ሁሉ ነገር የሚነግረን እግዚአብሔር ቃል ነው። ስለዚህ እንደ እግዚአብሔር ቃል ለእኛ የሚናገር ጥርት ያለ መልእክት የሚያስተላልፍ ሌላ ነገር እንደሌለ እንድታውቁ እፈልጋለሁ። የትኛውም አይነት መረጃ አትፈልጉ። ስለ ኢየሱስ ይሁን፣ ስለ እግዚአብሔር ይሁን፣ ስለ አገልግሎት ይሁን፣ ስለ ሁሉ ነገር ማንንም ከምታማክሩ የእግዚአብሔርን ቃል አማክሩ። እግዚአብሔርን አዳምጡ። የእግዚአብሔር ቃል ሕያው የሚሰራ በደንብ ማየት አለብን። ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 16 ባለው ክፍል በደንብ ማንበብ ትችላላችሁ። የእግዚአብሔር ቃል ሕያው እንደሆነ፣ የእግዚአብሔር ቃል ሕይወት የሚሰጥ፣ ጥበብ የሚሰጥ፣ ለምክር የሚጠቅም፣ ለመልካም ስራ የሚያዘጋጅ፣ በብዙ ነገር የሚጠቅም ቃል ነው እና እዛ በደንብ ማየት ትችላላችሁ። የእግዚአብሔር ቃል ምን ምን እንደሚጠቅም የእግዚአብሔር ቃል ጥቅሞችን በደንብ ማየት እንችላለን። ያ ብቻ አይደለም፣ ብዙ ሰፊ ቦታ የእግዚአብሔር ቃል ተጠቅሷል ምን እንደሚጠቅም። ስለዚህ ማናችንም ቢሆን የእግዚአብሔርን ቃል እናንሳ። በዚህ ዘመን የወደቀው የእግዚአብሔር ቃል ይነሳል። የእግዚአብሔር ቃል ተነስቶ የእውነተኛ ወንጌል ተሰብኮ የሰው ልጅ ከሞት ድኖ ወደ እግዚአብሔር መንግሥት ተጨምሮ ማየት የእግዚአብሔር ጩኸት የዳነ የእውነተኛ ክርስቲያንም የልቡ ትርታና ጩኸት እንኳን የሰማይ መላእክቶችም ደስታ ነው። ስለዚህ የእግዚአብሔር ቃል ይነሳ ለተሐድሶ።
እና በሚቀጥለው በብሉይ ኪዳን ታድሶ እንዴት መልክ ነበር፣ በአዲስ ኪዳን መልክ ደግሞ እናያለን። ጌታ ይረዳናል። ክብር ለእግዚአብሔር ይሁን። አጭር ጸሎት እንጸልና እንጨርሳለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ በዚህ ዘመን እኔ ጸልያለሁ። ወንድሞቼ ጋር ሆነን እንጸልያለን። የተረሳ፣ የተጣለ፣ በብዙሃን ዘንድ ያልተከበረ፣ ድንገት ዘመናዊ ነገር ብዙ የብዙ ሰዎችን ጊዜ በልቷል። ከእግዚአብሔር ቃል ጋር የሚያሳልፉትን ሰዓት እግዚአብሔር ሆይ በልቷል። ብዙ ነገር እግዚአብሔር ሆይ ሕዝቡን በታኦ እየበላ እንደሆነ፣ በሕዝቡ ውስጥ ብዙ ነገር እየመጣ እንደሆነ እናያለን። በኢየሱስ ስም ከሰው እጅ ቃሉን ያፋታ፣ በቤተ ክርስቲያን ውስጥ ቃሉን ያስረሳ፣ በቅዱሳን ሕይወት ውስጥ ቃሉን ያስረሳ፣ በቅዱሳን ቤተሰብ ውስጥ ቃሉን ያስረሳ፣ በቅዱሳን ኑሮ ውስጥ ቃሉን ያስረሳ። የትኛም ነገር በኢየሱስ ስም ጸጥ በል። ወገኖቼ ከኔ ጋር ሆናችሁ ጸልዩ። እግዚአብሔር አምላክ ሆይ እኔ ጸልያለሁ። የእግዚአብሔር ቃል ይነሳ። የእግዚአብሔርን ቃል የሚያነሳ ትውልድ ይነሳ። የእግዚአብሔርን ቃል መሰረት ይዘው የሚያገለግሉ፣ የሚኖሩ፣ የሚሰሩ፣ የሚለወጡ፣ ብዙ ለውጥ የሚያመጡ፣ የእግዚአብሔርን ቤት የሚያድሱ፣ የሰዎችን ሕይወት የሚያድሱ፣ ብዙ ነገር የሚያድሱ ትውልድ በኢየሱስ ስም በኢትዮጵያ፣ በአፍሪካ፣ በ whole world፣ በዓለም አቀፍ እንዲነሱ እንጸልያለን። ከነጭ ከጥቁሩ እንዲነሳ እንጸልያለን። የእግዚአብሔር ቃል ዋጋ ያገኝ። ጌታ ሆይ እኔ ጸልያለሁ። በዚህ ዘመን የጠራህን አንተ ነህ። ለዚህ ቃል ዋጋ እንድንሰጥ።